ሰላም ሰላም፣ ውድና የተከበራችሁ የደሴ ፋሚሊ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ይህንን ቪዲዮ ደግሞ እንደገና በአዲስ መልክ በገባሁላችሁ ቃል መሰረት እንደገና በድጋሚ መጥቻለሁ። ምክሬን ተቀብላችሁ አስተያየታችሁን በ comment አስቀምጣችኋል። እውነት በጣም የሚገርም ነው። የመዳም ነገርማ በጣም የሚገርም ነው። እንደዚህ ያለ ነገር እኛ ቤትም ገጥሞ ላላችሁ ልጆች አሉ። በጣም የሚያስቅ የሚያስቅ ጉድ ነው የነገርኳችሁ አይደል? በጣም የሚገርም ነው የመዳም ነገር። እንግዲህ የሆነችውን ነገር በጣም ነው ሁላችሁም ተገርማችኋል። ዛሬም ደግሞ በዛ ሀሳብ ላይ ቀጥላለሁ። አሁንም ልምዴን ቀጥላለሁ። 12 ዓመት እንዴት ቆየሽ? ምን አይነት ባህሪ ነው? እንዴት ነው ባህሪዋን የምንችለው ያላችሁ ልጆችም አላችሁ። በቀደም አንደኛ ደረጃ ላይ ስልክ፣ ስለ ስልክ ነው። በቃ ስልክ እንደማይወዱ እሱን አስረድቻለሁ። ዛሬ ደግሞ በሁለተኛ ደረጃ ልጅ ነው። በልጅና በባህል ላይ ቀልድ የለም እነሱ ጋር። ትልቁ ነገር አንዴ አሁን እዚህ ሀገር እንደኛ ሀገር አይደለም። ሴት ልጅ ካገባች ዘውትር ሶስት ልጅ እስከምትወልድ ድረስ ከእናቷ ጉያ አትለይም። በቃ በእውነት እኮ ነው። ለመኝታዋ ብቻ ነው የምትሄደው። እኔ አላውቅም እንግዲህ ሌላ ቤትም አለ፣ እኔ ጋር ብቻ ሳይሆን አሉ። እንደዚህ ነው በቃ አረብ ሀገራት ሴት ልጅ ካገባች በኋላ እስከ ሶስተኛ ልጅ ድረስ ሰራተኛ አታመጣም። እስከ ሁለት ልጅ ድረስ እናቷ ቤት ነው የምትታረሰው፣ እናቷ ቤት ነው። ነግ ጠባ የምትመጣው እናቷ ቤት ነው። ለመኝታ ብቻ ነው የምትሄደው። እኛ ቤት እንደዛ ነው። ለዛ ምን ለማለት ፈልጌ ነው፣ ምንድን እሱን ለማለት ፈልጌ ነው። በልጅ ላይ በቃ ልጅ ከመጣ ልጅ አስከትላም ትመጣለች። በዛ ኮስተር ካልሽ፣ እሷን በክፉ ዓይን ብታይ፣ ልጆቿን በክፉ ዓይን ብታይ፣ አንቺ በቃ ለመዳምሽ ጠላት ነሽ። በቃ መቼም አንቺን አትወድሽም። በቃ አንቺ ምንም የሆድሽ ሆድ ይፍጀው ይባላል አይደል? የሆድን ሆድ ይፍጀ ነው የሚባለው። አንቺ የሆድሽን እምቅ አድርገሽ በቃ ስትመጣ በቃ ምን ልበልሽ፣ በቃ አመድ ላይ አትቀመጭ ማለት ነው። ማንከባከብ ነው። እንዲህ ካደረግሽ በመዳም ፊት ትወደጃለሽ። በቃ አንቺ ልዩ ሰው ነሽ። በቃ አክብሮትም ልዩ ነው። በጣም ነው የምታከብርሽ። በቃ ልጆቿን አንከባክቢ። ማንም ሰው ደውሎ እናንተ ምግብ በልታችሁ ምን ሆናችሁ ጨርሳችሁም ሊሆን ይችላል። አሁን ወንድ ልጅ ካለ ወይ ደውሎ ባለትዳርም ይሁን ምንም ይሁን ደውሎ ይሄን ነገር ስርልኝ ቢል ኮስተር አትበይ። አልሰራም፣ ድጋሚ አልሰራም አይባልም። Okay ነው የሚባለው። ትልቁ እኔ ልምድ የወሰድኩበት ነገር ይሄ ነው። በቃ በልጆች ዙሪያ፣ በማንኛውም ዙሪያ ላይ በቃ ያገባም ሆነ ያላገባ ቤት ውስጥ ላለ በቃ ለልጆች ሸንቀጥ ካልሽ አንቺ በቃ የተለየሽ ነሽ። ለዘላለም እየተከበርሽ ነው የምኖረው። እኔ የሚገርማችሁ ነገር ከዛ ሀገር ሲመጣ ወደ አራት ልጆች፣ ሶስት ልጅ ያገባ ወንድ አለ፣ ሶስት ሴቶች ያገቡት አሉ። ያኔ ሰራተኛ የሚባል ነገር የለም። በእውነት እኮ ነው። በቃ ልጅ ቤት እንሂድ ከተባልሽ በደስታ መሄድ ነው። አሁን አንዳንድ ልጆች አላችሁ፣ እኔ እዚህም ሰርቼ እዛም ሰርቼ አልሄድም አይባልም። በቃ ውሻ ምንድን ነው ከሰው ጋር ለመሆን ምንድን ነው የሚሆነው? ምንድን ነው የሚሆነው? እናንተ ታውቃላችሁ ማለት ነው። ውሻ ከሰው ጋር ለመኖር ምን እንደሚያደርግ እናንተም ታውቃላችሁ። እሱም ለእናንተ ጥያለሁ ተረት ተረቱን። ስለዚህ ምንድን ነው ብዙ ጊዜ አሁን እኔ ያኔ ማለት ነው የመጣሁት ጊዜ ምንም ቋንቋንም አልችልም። እዛ ቤትም ይዛ ትሄደኛለች፣ እዛም ይዛ ትሄደኛለች። በቃ okay ብዬ ሰርቼ ማምጣት ነው። አሁን እዛ አንዳንዶቹ አሉ፣ እኔ አልሰራም፣ እኔ እዛ ሄጄ አልሰራም፣ ጭራሽ እዚህ ሰርቼ ሰርቼ ደግሞ እዛም አልሰራ አይባልም። አግባብ አለ። ቋንቋ ከቻልሽ በኋላ ታግቢያለሽ። እኔ እየከበደኝ ነው ስራ፣ ወይም ደግሞ ደሞዜን ጨማሪ አድርጉ፣ እዛ ቤት እኔ ሄጄ አልሰራም ለማለት አግባብ አለ። ግን እስከዛ ድረስ በቃ አንቺ ጥሩ ሆነሽ መገኘት፣ እዛም ይዛ ብትሄድ okay ብለሽ አብረሽ መሄድ እኔ ስላየው ነው። እዚህ ብዙ ልምዶችን ስላየው ነው። አንዳንዶቹ አልሄድም፣ ለምን የምትወስደኝ እናቷ ቤት ለምንድን ነው የምትወስደኝ? እናቷ ቤት ትውሰደ፣ ግዴታሽ እኮ ነው። አብረሽ ሄደሽ መስራት ግዴታ ነው። አይ እዛ ቤት ሄጄ እዛ መስራት ነው በቃ። እንዴ እልፍ ለማለት እኮ መጣጣር አለበት፣ መታዘዝ አለበት። ሁሉም ነገር እኮ ያልፋል። አልጋ አልጋ በአልጋ የመሆን ነገር አንድ ነገር የለም። ስለዚህ ምንድነው ልጅ ቤት ያላችሁት እናት ቤት ይዛ ስትሄድ okay ብላችሁ ስሩ። እንደገና እናት ቤት ያላችሁት እዛ የከሌ ቤት ሄደሽ ይሄን ስሪ ከተባለች እምቢ አትበሉ። በቃ እንደዚህ ጠማማ መልስ የምትሰጡት ከሆነ ከመዳም ጋር ልትቀጥሉ አትችሉ። በቃ እሽታ ነው የሚገለው። እኔ አሁን እሽታ ነው የሚገለኝ። እኔ ያኔ ያለማወቄ ይጣላሉ። በቃ ይኮርፋል። በቃ እኔ በጣም የሚጠሉት ነገር ደግሞ ኩርፋ አይወዱም። በቃ አትኩረፊ፣ ምንም ጊዜ አትኩረፊ። በቃ እኔ አላውቅም። እኔ አሁን እየቆየሁ ስሄድ እየቆየሁ ስሄድ በቃ ልምዳቸውን እየቀሰምኩ ነው የሄድኩት። በቃ በምን አይነት ባህሪ ሰው እንደሚኖር በቃ እንዳለ ፊልማቸውን ነው የበላሁት። በቃ ስለዚህ ምንድነው እኔ አሁን okay ነው፣ በቃ okay ነው የሚገለው። በቃ እሺና ገለባ አይከብድም አይደል? በቃ እሺ ካልሽ በቃ እሷን ገደልሻት ማለት ነው።
ስለዚህ ምንድነው በልጅ ዙሪያ ላይ ትልቅ ጥንቃቄ አድርጉ። ፊታችሁን አታጠቁ። ይህ ስር ከተባልሽ መስራት ነው። በቃ እኔ ይሄን ልምድ እኔ ብዙውን ጊዜ ሰርቻለሁ። ስለ መዳም ቤት ሁኔታ ባለፉት ቪዲዮዎቼ ላይ በጣም ነው የሰራሁት። በጣም አሁን እሱን ደግሞ እንደገና ድጋሜ ሪት እያረኩ ነው ወደ እናንተ የሚያቀርብላችሁ። ያኔ ያወራሁትን ሀሳቦችን አሁን እንደገና በአዲስ መልክ እየሰራሁ፣ ለምን እዚህ ብዙ ነገሮችን እያየው ነው፣ ብዙ ግጭቶችን እያየው ነው። በእውነት እኮ ነው። በዛም ስልክ ይደወልልኛል፣ በዚህም ይደወልልኛል። እንዲሁ አንዳንዴ ደስዬ ይሄ ነገር አያጣላም ወይ ቢያላችሁ ልጆች ብዙዎች አላችሁ። ደስዬ ይሄ ነገር አያጣለሽም እንዴት ነው ያልሽው? ይታለሽ። በእውነት እኮ ነው፣ እውነት እኮ ነው። በቃ እስከ ጥላቻ ነው የደረስኩት። የፈሩት አይወርስም ምናምን የሚባለው፣ እኔ ግን የፈራሁት ደርሶኛል። በጣም ጥያቄ ይቀርበኛል። ግን በቢሮ ቢያመጡ በቀጥታ ማለት በደላላ በቢሮ ቢመጡ እንደዚህ አያስጨንቁም። የሚመስለኝ በቢሮ ነው የመጡት። ግን ቢሆንም ኃላፊነቱን ወስጄ ጥሩ ልጅ ናት ብዬ አምጥቼ ብዙ ጊዜ ጥያቄ እየቀረበልኝ ነው። ብዙ ጊዜ እያሰቃዩኝ ነው። ስለዚህ ይህን ልምዴን እያካፈልኳችሁ ነው። አሁንም ቁጭ አድርጌ ነው የሚመክራቸው። እነሱ ቁጭ አድርጌ እየመከርኩ ነው። አንዳንዴ እዚህ ያመጣሉ፣ እስቲ እንደዚህ እንደዚህ ባያቸው ብሎ ያመጣሉ። ያኔ ባመጡት ጊዜ ምክሬን እየለገስኩ ነው። ይሄን ደግሞ ወደ ሚዲያ የቀረብኩት ምንድን ነው፣ ልክ እንደነሱም አዳዲስ የመጣችሁት ልክ እንደነሱ በመከራ አላችሁት አላችሁ ጸባይ አለማወቅ፣ እንደዚህ የሚያስረዳችሁ ሰው ሌለ ማን ያውቃል? ትጠቀማላችሁ ይህንን ቪዲዮ። እኔ ለነሱ ብቻ በአካል አካፍዬ ዝም ማለት አይገባኝም። ስለዚህ ግዴታ ደግሞ በሚዲያ ነው ይዤ የቀረብኩት። ስለዚህ ምንድነው ብዙውን ጊዜ በቃ ታዘዙ። በቃ መታዘዝ ከምንም በላይ ነው። በቃ መታዘዝ ነው። በቃ ለነሱ ልጆችን ማንከባከብ ነው። ልጅ ከመጣ እጠብም ትበያለሽ፣ ማጠብ ነው። እንደኔ የእሷን አር እንዴት አጥባለሁ አትበይ። በቃ ግዴታ ነው፣ ማጠብ ነው። ፋብለሽ ማጠብ ነው። እኔ አንዳንዴ በቃ ብል ይችላል። በቃ ብዙውን ጊዜ በቃ ያመቱ እኔ ስራ እየሰራው እያወቀች ልጄን እጠብ ትላለች። እኔ ያን መልስ ቢሰጥ ሴትዮዋ ነብር ነው የምትሆነው። በቃ ፊቷን አለው ፊቷ አያምርም፣ ኮስተር የምትለው። እኔ ግን የያዝኩትን ነገር ጣል አድርጌ በእውነት እኔ አጥቤ ነው በቃ የሚያስረክባት። በቃ እንደዚህ ሆኖ ነው እዚህ ሀገር መስራትና መቀጠል የሚቻለው ለማለት ፈልጌ ነው ውድ ጓደኞቼ። ስለዚህ አደራ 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 ልጆቻችሁን አንከባክቡ፣ ልጆቻቸውን አንከባክቡ፣ በክፉዋን አትዩ፣ የተላካችሁትን ነገር አድርጉ። በቃ ቀጥዬ እሰራለሁ፣ ኑሮን አሻሽላለሁ፣ ቤተሰቤን ቀይራለሁ ካልሽ እንዴ እነሱ እኮ ምንም ምንም አይደለም፣ ብር ምንም አይደላቸው። 5,000 ሪያልና 5 6,000 ሪያል ገድቦ ማምጣት ለእነሱ ምናቸውም አይደለም። ምንም ኪሳራ የለም። ወዲያም ሸኝቶ ሌላን ያመጣሉ። እኔ እዚህ ሰፈር ላይ ራሱ ሁለት ልጅ በየ15ቱ በየ15ቱ የሸኙትን ልጅ ያውቃሉ። ለምን ስላልተመቸች እኔ ቋንቋ አልችልም፣ ቋንቋ ሊገባባ ኦሮመኛ ስለሆነ ቋንቋ ስለማንግባባ ቢሮ ቢሮ አለች። ሁለቱንም ቢሮ ሸኘ። አሁን ሌላ ዘር ነው። ሁለተኛ ኢትዮጵያ በስመ አብ ብሎ ሌላ ዘር ነው አመጣ። ሌላ ዘር አምጥተዋል። ፊሊፒን ነው መሰለኝ፣ ፊሊፒን አምጥተዋል። ስለዚህ ለእነሱ ብር ግዴታ አንዴ መጥቻለሁ ምን ያመጣሉ፣ ኮንትራቴን ጨርሼ ነው የምሄደው እንደዚህ የሚባል እነሱ ጋር እንደዚህ ያለ አማርኛ አይሰራም። አደራችሁን ጥንቃቄ አድርጉ። አንዴ መጥቻለሁ ብለሽ ጢባርሽን ከነፈሽ በኋላ ሄደሽ ይቆጭሻል፣ ይቆጭሻል። ምን ያክል ዋጋ ከፍለሽ እንደመጣሽ አንቺ ነሽ የምታውቂ። ስለዚህ ቤተሰብን ለመቀየር ከመጣችሁ ድረስ መታዘዝ ነው፣ እሺ ማለት ነው። ያሉትን ነገር ጎንበስ ቀና ብሎ መስራት ነው። በቃ እኔ ትልቁ ምክር የሚለግሳችሁ ይሄ ነው። ቪዲዮን ወዳችሁና ፈቅዳችሁ ስለምትከታተሉ በጣም ነው የሚያመሰግናችሁ። አሁንም በሚቀጥሉት ቪዲዮዎች እንደዚህ በምክሬ ይመጣሉ፣ ያካፍላችኋለሁ። የ12 ዓመት ልምዴን ሁሌ ነው የሚያካፍላችሁ። ቀጥላሉ፣ ቪዲዮ ይቀጥላል፣ አይቆምም። በእውነት እኔ ብዙ ልምድ እያደረግኩት ነው። እኔ እንደዚህ ያኔ እንኳን የሚያስተምረኝ የለም፣ ደሴ እንዲሁኝ የሚለኝ ምንም ጨለማ ነው። ኢትዮጵያ የራሱ ላይን ለማየት ይጓጋሉ፣ ቋንቋ ለማውራት ይጓጋሉ። በእውነት በጨለማ በቃ ሞባይል የለም፣ ሚዲያ የለም፣ የሚመክረኝ የለም፣ ምን የለም። እንደ ኢትዮጵያ ቴሌቪዥን የተከፈተ ቀን በአመቱ የተሞላኝ ቀን እግዚአብሔር ምስክሬ እንቅልፍ ሳይዘኝ ነው ያደረ። ዛሬ አንቺ ሚዲያ ላይ ሁሉ ነገር ተለቆ ምክር የሚሰጥሽ ሰው አለ፣ የሚገስጽሽ ሰው አለ፣ ብዙ ነገር የምትማሪ ነገር አለ። ፈጣሪን እያመሰገንሽ ሁሉን ነገር ተመስገን ብለሽ ስራሽን መቀጠል ነው። እኔ ነኝ ያሳለፍኩትን መከራ የሚያውቀው። ኢትዮጵያ ቴሌቪዥን የተከፈተ ቀን እኮ እንቅልፍን አልተኛውም። ጠዋት እንዴት ነው ተነስቼ የኢትዮጵያን ቴሌቪዥን ልስማ፣ የኢትዮጵያን ድምፅ ልስማ። አቤት ጉጉቴ! እስቲ አስቡ። አሁን ሜዳ ሁሉ ነገር ተለቋል። ይኸው ሁሉ ተፈቅዶልያል፣ ሁሉ አይጠቅምም ይላል መጽሐፍ ቅዱስ። እንደዛ ነው። የሚመችሽን ምክር የሚጠቅምሽን ምክር እየቀሰምሽ እግዚአብሔር ቢፈቅድና ብንኖር ብትኖሩ ሰርታችሁ ቤተሰባችሁን ብትለወጡ ጥሩ ነው። ለመለወጥ እስከመጣችሁ ድረስ አላማችሁን እንዳትረሱ አደራ።
አላማችሁን እንዳትረሱ። እኔ አደራ የምለው አላማችሁን የምትረሱ ልጆች ብዙ አላችሁ በእኔም ዙሪያ። በእውነት እኔ ስማችሁን አልጠቅስም። ይሄ ለሁሉ ይጠቅማል ብዬ ነው ይዤ የመጣሁት። ቪዲዮን ስለተከታተላችሁ በጣም ነው የሚያመሰግናችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።